ዛሬ ማርክ አዲስ ህይወት አንድ ብሎ ጀምሯል ማለት ነው። እውነት ለመናገር ማለት ነው የቡታጅራ ዩቱበሮች አዲስ አበባ ሊገቡ ነው። ቡታጀራ እንግዲህ ብቻዋን ልትቀር ነው ማለት ነው። እና ማርክ አዲስ አበባ የሄደበት ምክንያት ትልቁና ትልቁ ነገር ሄለን ቻናል ስለከፈተች፣ በነገራችን ላይ ማለት ነው ሁላችንም የሆነ ሰው የሆነ መንገድ ላይ የሆነ ጥሩ መንገድ ላይ ሲሆን አንወድም ማለት ነው። የእሷ ቻናል መክፈት ሊያደንቅላት እንዲሁም subscribe አብራ ነው ያሳደገችው እና subscribe ሊያደርጋት ሊያስደርጋት ይገባ ነበር ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ የሆኑ እንዲሁም ደግሞ ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ዛሬ እንግዲህ ማርክ አዲስ አበባ ህይወት አንድ ብሎ ጀምሯል ማለት ነው። እውነት ለመናገር በጣም ፍቅራቸው ደስ ይል ነበረ። ሄለን እና ማርክ በተለያዩበት ሰዓት እሳቸውም በቃ ብትንትናሉ ማለት ነው። እውነት ለመናገር ማለት ነው። ዊና ጋር ተራርቀዋል። እንዲህ በፊት አይደለም። በፊት እኳ ሄለን እና ማርክ አንድ በሆኑ ሰዓት እውነት ለመናገር ፍቅራቸው በጣም ደስ ይል ነበር። ቪዲዮዋቸው እይታ ምናምን እና አሁን ላይ ግን ሁላቸውም በትንትናሉ ማለት ነው። እና ብሩክ እንግዲህ እኔ ቡታጀራ አልኖርም፣ ምክንያቱም የእናንተን ጓደኝነት እፈልገዋለሁኝ ወይም ደግሞ የሀይሚ ቡታጀራ መኖር በጣም አሳስቦት ድንግርግር ብሎት ሰሞኑን እንኳ ቪዲዮ እየሰራ
ዛሬ በጣም የተለየ ነው ማለት ነው።
ለመናገር በአንድ ስትሆኑ በጣም የተለየ
አብርሽ እንግዲህ ስትፈልጉ የነበረው አብርሽ እንግዲህ ቤተሰቦች የሩታ ቤተሰቦች ጋር እንዲታረቅ
ደስ ይላል። ስለተለያየች እሷን ልታበረታቷት ይገባል ማለት ነው። ምክንያቱም እህትም አላችሁ። ሄለን ደግሞ
እንዲሁም ደግሞ ብዙ ስትሉ ለነበራችሁ እንኳን ደስ አላችሁ።
ምንም እንትን አትልም ማለት ነው። በጣም ጥሩ ልጅ ናት፣ መልካም ልጅ ናት።
አሰላሙ አለይኩም
ደስ የሚል ባህሪ ያላት ማለት ነው። እና እሷን ልታበረታቷት ምክንያቱም እናንተ በእሷ ነው ያደግከው ማርክም ቢሆን ማለት ነው።
አዲስ የሆናችሁ ምልክት በመንካት ቤተሰብ
እና
like፣ share ያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ዛሬ እንግዲህ በማርያም ኩሽና መጥቻለሁ ማለት ነው።
ይገባል ማለት ነው። እና ዛሬ አዲስ አበባ የሄደው ምክንያት እንግዲህ ቡታጀራ ላይ መቀመጥ አልቻልኩም።
የማዳምን ኩሽና እያስጎበኘኋችሁ
ምክንያቱም በህዝብ ምክንያት የሚያቀኝ ሰው መውጣት ለራሱ አልቻልኩም አለ ማለት ነው። እውነት ለመናገር ማለት ነው የሰው እንትን እኛ ለምንድን ነው የምንሰብረው ማለት ነው?
ብዙዎቻችሁ
መንገድ ላይ ወይም ሱቅ ላይም ሆነ ወይም የትም ቦታ ሲሄድ መሄድ አልቻልኩም ማለት ለምን እንደዚህ እናደርጋለን?
ይህን ነበር
በሰው ህይወት ውስጥ ለምን እንገባለን? እውነት አንዳንዴ ስራ ስንፈታ ዝም ብለን የሰው ህይወት ላይ ነው እንትን የምንለው ማለት ነው። በራሳችን ራሳችንን በስራ busy አናደርግም። እውነት ለመናገር ራሳችንን በስራ busy ታደረግነው የሰው ነገር ምንም ቢሆን ምንም ቦታ ሰጥተነው ልናወራ አንችልም ማለት ነው። ይሄ ሁላ ምንድን ነው? ራሳችንን በስራ busy አናደርገውም። ራሳችንን በሰው ነገር ነው busy የምናደርገው ማለት ነው። እና እንግዲህ ማርክ ያው እሳቸው የሆነ የራሳቸው ችግር ኑሯቸው ነው ሊለያዩበት የቻሉት ምክንያት ማለት ነው። እውነት በጣም ደስ ይል ነበር።
ቤተሰቦቿ
ለተመልካች ክብር አላቸው። ለምለም እንኳ እንደዛ እውነት ለመናገር ለምለም ተናግራ ሳይሆን ስለተናደደ እንደዛ የሚያለችው ግን ለእኛ አናውቀውም እንጂ ትምህርት ነው አንማርም እንጂ ማለት ነው።
ስለዚህ
እና እንደዛ ስለተናገረች በጣም ተጠጥቶ ነው ይቅርታ የጠየቀው ማለት ነው። ማርክ ለራሱ ሄለንም ጋር ትሰሩ በጣም ጥሩ ቪዲዮዎች ነበር ወደኛ የሚያቀርቡት ማለት ነው። ከሁሉም በጣም ቪዲዮዎቹ በደንብ ደስ እያለ ነበረ። እንደ አብረሽና እንደ ሩታ የተንፈቃፈቁ አይደለም ቪዲዮ ወደኛ የሚያመጡት ማለት ነው። አሉ አብረሽን እኛ የምንወደው የሚያጨበጭቡትን ወይም ራስ ወዳዶች ዩቱበሮች ነው እውነት sub ና like የምናደርጋችሁ ማለት ነው። እና አብረሽ ምን አለ ባለፈው ትናንትና በትናንትናው ቪዲዮ ሰምታችሁት ከሆነ እናንተ እያበረታታችሁ ነው። ስለሰደባችሁንም ሆነ ስለኛ ስላወራችሁም ስለኛ subscribe አንሱ ያላችሁትም እያበረታታችሁኝ ከዚህ በላይ ጀግና ሆኜ እንዲሰራ ነው እንጂ ልትጎዱኝ አይደለም ማለት ትክክል ነው። እውነት አሁን ላይ ታዋቂ ሆኗል። ያንቺ subscribe ስላነሳሽ የአብርሽ እይታ አይቀንስም። ስለዚህ ለምን እንደዚህ እንሆናለን? ለሰው ምቀኝነት ለምን እናስባለን? እውነት በጣም አንዳንዴ በጣም ይገርማልና ከነዚህ ልንቆጠብ መቆጠብ አለብን። ራሳችንም ሰርተን የሰውን ሕይወት ማበላሸት ካይሆን ራሳችንም ሰርተን እሳቸው የደረሱበት ላይ መድረስ እንችላለን። ማንኛውም ሰው እኮ ተደረሰ ተሰራ እፈለገበት ይደርሳል። የማይደርስበት ምንም አይነት ምክንያት የለም እና ብዙ ጊዜ እኛ እንደሳቸው አንሆንም፣ እኛ እንደዛ እይታ አይኖረንም። እርግጥ አብርሽና ሩታ በጥሩ ነገር አይደለም እይታ ያገኙት ከሰው ጋር የተዋወቁት በሆነ በራሳቸው እንትን ነገር ነው እና መልካም ስራን ከተሰራ እንደሳቸው ባይታይም የፈለጉበት ይደረሳል። ስለዚህ በሰው ቤት እንትናችን ከምናጨናንቅ በራሳችን ሰርተን እንለወጥ ማለት ነው። እኔ መልክ እንግዲህ መልክ ጥሩ ሰው ነው። መልካም የህይወት ዘመን ብለናል። እውነት ህይወት ይቀጥላል። ብዙ ትምህርት ተማርክ መውሰድ አለብን። ብዙዎቻችን ባሎቻችን ጋር ሲጣሉ ራስ አጠፋለሁ በጣም የተለያየ ነገሮችን ይላሉ ማለት ነው። ህይወት ስለምትቀጥል ይኸው ዛሬ ላይ ህይወት ቀጠለ። እሱም በአዲስ አበባ ኑሮ ሊያደርግ ነው። ሄለንም ደግሞ ፈተና ተፈተና ምላሽ የራሷን ህይወት ትመሰርታለች ማለት ነው። እናንተ አጨብጭባችሁ ቀራችሁ እንጂ ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾቼ የዛሬ ቆይታችን ይህንን ይመስላል። በድጋሚ ደግሞ ባሪፍ ባሪፍ ቪዲዮዎች እስከምንመጣ ድረስ መልካም ቆይታ እያልኩኝ የዛሬውን ቪዲዮ በዚህ ጨርሳለሁኝ። ውድ ቤተሰቦች እኔንም like share አድርጉ ማለት ነው። አይከፈልበት like share አድርጉ ማለት ነው።